የተመሰረተ። ደራሲ ተስፋዬ ወልደ ጻዲቅ፣ ተራኪ አምነን ዮሴፍ። ቶማስ ፍጹም ማመን አቃተው። ይልቃል ጉዳቱ ከደረሰበት ሌሊት አንስቶ ለረጅም ጊዜ ድምፁን አጥፍቶ ተሰውሮ በመቆየቱ ምክንያት ሞቶ የተገላገለው መስሎት ነበር። ከዚያ ሁሉ ጊዜ በኋላ ድንገት ብቅ ብሎ ድምፁን በማሰማቱ ድንጋጤው ለቶማስ ቀላል ሊሆንለት አልቻለም። ራሱን ለመቆጣጠር እየሞከረና እስከሚረጋጋ ድረስ ድምፁን አጥፍቶ ቆይቶ ይህ ከባድ ጥያቄ ነው ሲል ለመስማት በሚያስቸግር ድምፅ አጉረመረመ። ምኑ ነው የሚከብደው ወዳጄ? ምናልባት የእኔ በሕይወት መኖር ጥያቄውን ከባድ አድርጎ ይሆናል። ቶማስ የሚያናግረው ይልቃል አልመሰለውም። 2 ወር ሙሉ ጠፍቶ ሲከርም በደረሰበት ከባድ ጉዳት የተነሳ መሞቱን አእምሮ አምኖ ተቀብሎት ነበር። እናም እንደ አልዓዛር ከሞት ተነስቶ የሚያናግረው እየመሰለው አዎ አንተ መሆንን አምኖ መቀበሉ ይከብዳል አለው እንቅጩን። ንዴቱ በደም ውስጥ እየተራወጠ ደሙ ሲያፈላው የተሰማው። እውነትህን ነው። ሞት ያሉትን ሰው ማናገር ለማንም ቢሆን ያስደነግጣል። ምናልባትም ከሙት መንፈስ ጋር የመነጋገር ያህል አቅለል ሊያስት ይችላል። ትክክል ብለሃል። ይልቃል አሁን የልብ ልብ ተሰምቶታል። ቶማስም ቢሆን ድንጋጤው የለቀቀው ያህል እየተዋህደው መጥቷል። ንዴቱ ግን በዚያው ልክ ጨምሯል። አቶ ቶማስ ብታምንም ባታምንም የሚያነጋግር ሙት መንፈሴ ሳይሆን ሕያውነቴ ነው። በሕይወት መኖር ብቻ ሳይሆን የስልክ አድራሻውንም ማወቁ ጥያቄ የፈጠረበት ቶማስ የማይፈታ እንቆቅልሽ ሆኖበታል። ምክንያቱም የቢሮ ዝውውሩን በጥንቃቄ ነበር ያካሄዱት። እየቆየም ሁሉም ነገር የተረሳ እየመሰለ ሲሄድ ደግሞ እስከናካቴው ጥንቃቄውንም እስከ መተው ደርሰው ነበር። አሁን የነበረው እንዳልነበር ሆነ እንጂ። የት ሆነ ነው ግን አለ ቶማስ ይነግረኛል ብሎ ተስፋ ባያደርግም። እዚህም እዚያም ሕይወት ባለበት ስፍራ ሁሉ። አልገባኝም። አታስብ፣ አሁን ያለሁት ብዙ ማይሎች ርቄ ነው። ቶማስ ንዴቱ መልሶ ሰፈረበት። ደሙ ተንተከተከ። ይህንን አድራሻስ ከየት አገኘው? ቶማስ ንዴቱ ከቁጥጥር ውጭ እየሆነበት እንደሆነም ይልቃል ከድምፁ ማወቅ ችሏል። አቶ ቶማስ አዲስ አበባ ውስጥ ሰዎች እንዳሉኝ አትዘንጋ። እኔም እንዳንተው የሸገር ያውም የፒያሳ ልጅ ነኝ። ጓደኛሞች እንደነበርንም አትርሳ። ስለዚህ ብዙ ዓይንና ብዙ ጆሮ ያላቸው በርካታ ሰዎች አሉኝ። እየናኩት ሳላውቀው የሕይወት ዘመን ሙሉ ጠላት አፍርቼ ይሆን ሲል እያሰበ ቶማስ ያለፉት ነገሮችን ወደ ኋላ ተመልሶ ለማስታወስ ሞከረ። እሱስ እውነትህን ነው። ይህን ያህል በቅርበት የሚከታተለኝ ሰው ያለ አይመስለኝም ነበር እንጂ። አቶ ቶማስ በጣም ተሳስተሃል። እንዲያውም የሚያስገርም ነገር ልንገር መሰለኝ። ከ5 ቀን በፊት አሁን ካለህበት ቢሮ ድረስ መጥቼ ነበር። እንድታምንም በዕለቱ በዚያ የተገናኛችሁትን ሰዎች አንድ በአንድ ልነግር እችላለሁ። ምናልባት ከመሃላችሁ የማላውቀው አንዱን ሰው ነው ብሎ እንዳገባባቸው ቅደም ተከተል የያዙትን መኪና አይነት፣ ግቢው ውስጥ የቆዩበትን ሰዓት፣ ያወጣጣቸውን ሁኔታና ቶማስን ተከትሎ እስከሄደበት ቦታ ድረስ ያለውን በዝርዝር ነገረው። ቶማስ ጠላቱ ከሱ በላይ አደገኛና ጉያ ውስጥ የተወሸቀ ያህል በጣም በቅርበት እንደሚከታተለው ሲያውቅ በሕይወቱ ለመጀመሪያ ጊዜ ፍርሃት ውስጡ ድረስ ዘልቆ ሲሰማው ታወቀው። ጠላቱ በማንኛውም ሰዓት በየትኛውም ቦታ ላይ ሊገለውም ሆነ ሊያስገድለው እንደሚችል አምኖ ለመቀበልም ተግደረደረ። አቶ ይልቃል፣ ይህን ነገር ማመን ባልፈልግም በቅርብ ርቀት እየተከታተልከኝ እንደሆነ አምኜ ለመቀበል ተገድጃለሁ አለ ቶማስ ሳይወድ በግዱ። አሁን ጥሩ እየተግባባን ነው። እንግዲህ ስንለያይ በገባሁልህ ቃል መሰረት ነው ለተግባራዊነቱ ተመልሼ የመጣሁት። አንተም በደንብ ተዘጋጅተህ የጠበከኝ ይመስለኛል። ወይስ ይህንንም እንደ ድምፅ ረስቼዋለሁ ትለኝ ይሆን? የይልቃል ድምፅ ቆርጦ መነሳቱን ያሳውቃል። ይሄ የውሻ ልጅ ምን ሊያደርግ አስቦ ነው? የትስ ነው ተደብቆ ከርሞ የመጣው? አሁንስ የት ሆኖ ነው የሚያነጋግረኝ? አለ ቶማስ ለራሱ። እኔ እንኳን ተዘጋጅቻለሁ የምለው ነገር ያለ አይመስለኝም። ይሄም ቢሆን ጥሩ ነው አቶ ቶማስ፣ ሳትዘጋጅ መቆየት እኔን አያስገርመኝም። ምክንያቱም ከ2 ወር በፊት በዚያች የተባረከች ምሽት እኔን ያስገድለኛል። ለሞተ ሰው ደግሞ ምን መዘጋጀት ያስፈልጋል? እንደዚያ ነው የተሰማ አይደል? ቶማስ ይልቃልን የሚያነጋግረው ምን ማድረግ እንዳለበት እያሰላሰለ ነበር። ድንገት ብልጭ ያለለት ሐሳብ ደግሞ አስደስቶታል። ወዲያው ብዕር አንስቶ ወረቀት ላይ እየጻፈ አሁን ከኔ ምንድን ነው የምትፈልገው? አለ። ይልቃል የቶማስ ልብ ላይ ጩቤ ለመትከል እያሰበ በጣም ብዙ ነገር አለ። የይልቃል የበላይነት የተጫነው ድምፅ እንደ ቀለድክብኝ ሳልቀልድብህ በቀላሉ አንላቀቅም የሚል ትርጉም ሰጥቶታል ቶማስ። ለማንኛውም ጽፎ እንደጨረሰ ጸሐፊውን በደውል ጠራት። ጸሐፊው የቢሮውን በር እንደከፈተች አመልካች ጣቱን ከንፈሩ ላይ በማድረግ ምንም እንዳትናገር አስጠነቀቃት። ጸሐፊዋ ደንግጣ ባለችበት ቆመች። ለምሳሌ ያህል ምን? አለ ቶማስ። በቅድሚያ ገድሌ ያጠፋውን ሕይወቴን እንድትመልስልኝ እፈልጋለሁ። ቶማስ ድንጋጤ የዋጣትን ጸሐፊውን ቀረብ እንድትል የእጅ ምልክት አሳይቶ የጻፈበትን ወረቀት አቀበላት። ወረቀቱ ላይ ለወንደሰን እንድታደርስ የሚያዘውን ቃል ካነበበች በኋላ ቀና ብላ ቶማስን ስታየው ፍጠኝ ለማለት እጁን አራገበላት። ጸሐፊው በሩን እንኳን መለስ ሳታደርግ ሮጣ ተሰወረች። አቶ ይልቃል ተሳስተሃል፣ አልገደልኩም፣ አላጠፋውም አለው በጣም ቀርፈፍ ባለ ድምፅ ይልቃልን ስልኩ ላይ ሊያቆየው ፈልጎ። እውነት እልሃለሁ ለእኔ ግን እንደምትለው አይደለም ይሰማኝ። ምንም እንኳን ከሙከራ አምልጬ ዛሬም በሕይወት ብገኝም አንተ ግን ገለኸኛል፣ አጥፍተኸኛል። የይልቃል ድምፅ በቁጣ ያስገመግም ጀምሯል። ቶማስ ይህን ሰው በደንብ አላውቀውም ነበር ማለት ነው ሲል እያሰበ ስልኩን ቶሎ እንዳይዘጋውም ተመኘ። እና ለዚህ ደረሰብኝ ለምትለው ጉዳት ምን እንዳደርግልህ ትፈልጋለህ? ወዳጄ ጉዳቱን የሚመጥን ዋጋ እንድትከፍል ነዋ። ቶማስ ሆዱ ሲኮማተር ተሰማው። በኦሪታዊ ሕግ ገሎት ሊበቀለው ቆርጦ የተነሳ መሰለው። አነጋገር ውስጥ በቀል በቀል ሸተተው። ሽንፈቱን በቀላሉ እንደማይቀበል ግን ፍጹም እርግጠኛ ነው። መቼም ልግደል ወይም እንደኔ ሙከራ ይደረግብህ የምትለኝ ቂል አትመስለኝም አለ ቶማስ እንዲያው ለመከራከርና በስልኩ ላይ እንዲቆይለት ያህል። ምናልባት አሁን ላልል እችል ይሆናል። እሺ፣ እንደዚያ ከሆነ በጣም ጥሩ። እና ምን እንዳደርግልህ ትሻለህ? እንግዲህ እንደዚህ ስንስማማና ነገሮች መስመራቸውን ተከትለው ሲጠናቀቁ ደስ ይለኛል። አዎ እንደሚጠናቀቁም አልጠራጠርም። በቅድሚያ 2 ሚሊዮን ብር በስሜ ባንክ እንድታስገባ እፈልጋለሁ። 2 ሚሊዮን አለ ቶማስ በጩኸትና ቃላቶቹን ዘለግ አድርጎ። እንደ አለቃነቱ ዘመን ቢሆን ድምፁ ይልቃልን አስበርግጎ ባንቀጠቀጠው ነበር። አሁን ግን የበላይነቱን እየጨበጠ ስለመጣ ምንም ስሜት አልሰጠውም። ከይልቃል ፊት ቆማ በአንክሮ የምታዳምጠው ሜሮን እንደ ቶማስ በነፃነት አትጩህ እንጂ በድንጋጤ አፏን በሰፊው በርግዳው ነበር። አይኖቿም በአግራሞት ተበልጥጠው ይልቃል ላይ ተተክለዋል። አዎ 2 ሚሊዮን አለ ይልቃል ወደ ሜሮን አፍጥጦ። ቶማስ ይህንን አስደንጋጭ ነገር ከመስማት ስልኩን ቢዘጋበት በወደደ ነበር። ግን የወንደሰን ፍሊንትን መልስ እስኪያገኝ ድረስ ንግግራቸው እንዲቋረጥበት አልፈለገም። ወንደሰን ቀንቶት የፍላጎቱ እንዲሆንለት በመመኘት ከልጅነት ጀምሮ አላውቀውም አላምነውም ሲል ለኖረው አምላኩ ለመጀመሪያ ጊዜ ጸሎቱን አደረሰ። ወዳጄ ለመሆኑ ቁጥር ታውቃለህ እንዴ? በጣም ብዙ እኮ ነው አለ ቶማስ ለመረጋጋት እየሞከረ። ለአንተማ ምንም ማለት አይደለም። ይልቅ በምነግርህ ሂሳብ ቁጥር አስገባልኝ። ነገሮችን በሰላም ብንጨርስ ለእኔም ለአንተም ጥሩ ይመስለኛል። ለቀጣዩ ግንኙነታችን ስምረት ይበጃል። ባላስገባልስ? ቀላል ነው። ይህን አደገኛ ወንጀል የምታከናውንበት ድርጅት ይዘጋል። አንተና ግብረ አበሮችህም ሞት ከተፋችሁ ወህኒ ቤት ውስጥ ትበሰብሳላችሁ። እኔም ለአንዴና ለመጨረሻ ጊዜ ከእናንተ እገላገላለሁ። ያ እንዲሆን ግን የምትፈልግ አይመስለኝም። አስደንጋጭ ነገር ይመስላል። ይሄኔ ይልቃል ተጠራጠረ። ቶማስ ከምሩ የደነገጠ አልመሰለውም። ድምፁ ውስጥ የለበጣ ቃና ያዳመጠ መሰለውና ልበ ሙሉነቱ ሲናር ተሰማው። ሆኖም ይልቃል ቶማስን ለማስፈራራት ምን ማለት እንዳለበት ለብዙ ቀናት በደንብ የተዘጋጀበት ጉዳይ ስለሆነ ምንም ሳይጨንቅ ሳይንደነጋገርና ድምፁም ሳይቆራረጥ የተጠና ንግግሩን አፈሰሰው። አቶ ቶማስ፣ ማድረግ የማልችል ቀሽም መስዬ እንዳትሳሳት። ለወራት ጠፍቼ የከረምኩት መረጃዎችን ሳሰባስብና ሳጠናክር ነው። ብታምንም ባታምንም አንተን ዶግ አመድ ለማድረግ አንድ መልእክት ማስተላለፍ ብቻ ይበቃኛል። ደግሞም በአስተማማኝ ሰው በኩል ነው ተፈላጊ ቦታ የምልከው። በማንኛውም ባለስልጣን ጉያ ብትሸጎጥ አታመልጠኝም። የዛኔ እምቢም እሺም የማለት ምርጫ አይኖርም፣ አንተ አሁን የሰጠውን እድል ካልተጠቀምክበት በስተቀር። በአንድ ጊዜ ይህን ያህል ብር ላገኝ አልችልማ። በዚህ ጉዳይ ላይ ከዚህ በላይ መነጋገር አልሻም። ገንዘቡን በ24 ሰዓት ጊዜ ውስጥ አስገባልኝ። በቃ በድጋሚ አልደውልም ብሎ ባንኩንና የሂሳብ ቁጥሩን ሁለቴ ነገረው። ቃልህን የማይሻር የማይለወጥ የፈጣሪ ቃል አደረግከው እኮ አቶ ቶማስ። እንዴ ይሄኛው ቃል ለእኔ አዲስ ነው። መቼ ነው ደግሞ አንተ ፈጣሪን የምታውቀው? ለማንኛውም ምርጫውን ላንተ ትቼዋለሁ። ደህና ሁን። ቶማስ የተሸነፈና እጁን የሰጠ ይመስላል። ሌላ ያልከውስ ጉዳይ አለ። በዚህ ጊዜ ፍሊንት ወደ ቶማስ ቢሮ እየገባ ነበር። እሱ እኔን ከፈጸምክ በኋላ እነጋገርበታለን። ለዛሬው ይሄ ይበቃል ብሎ ይልቃል ስልኩን ዘጋው። ቶማስ ባለማመን የስልኩን እጀታ ከጆሮ ላይ አንስቶ አፈጠጠበት። የወንደሰንን መልስ ሳይሰማ ስልኩ በመዘጋቱ ተናዷል። አንተ ውሻ፣ ብሩን አስገባልሃለሁ፣ እዚያም አንተን የማጠምድበትን ሁነኛ ዘዴ አላጣም ብሎ የዛተ ስልኩን በኃይል ጓ አድርጎ ጠረቀመው። ባልሰራለት እኔ ቶማስ አይደለሁም። ባልና ሚስት ሁለት ልጆቻቸውን ይዘው ከከተማው ወጣ ብሎ ወደሚገኘው መዝናኛ ስፍራ በመጓዝ ላይ ናቸው። መኪናቸው ከትራፊክ መጨናነቅ ነፃ ሆኖ ባገኘችው ለጥ ያለ አስፋልት ላይ እንደ ልቧ ስትከንፍ የመንገድ ዳር ቤቶች ወደ ኋላ ሽሽት የያዙ ይመስሉ ነበር። ልጆቹም በኋላ ወንበር ላይ ተቀምጠው ይህንን ትዕይንት በመገረም እያስተዋሉ ሲደሰቱ ይታያሉ። ለመዝናናት የመረጡት ሆቴል የተሰራው ከፍታ ቦታ ላይ ነው። ከታች ሆነው ሲያዩት የሆቴሉ ሕንፃ ደመናውን ነክቶ የቆመ ይመስላል። ከከፍታው አናት ላይ ደግሞ ከተማውን እንደ ልብ ወለል አድርጎ ማየት ይቻላል። የሕንፃው አሰራር ለእንግዶቹ ምቾት አብዝቶ በተጨነቀ ባለሙያ መነደፉንም አፍ አውጥቶ ይመሰክራል። መኪናዋ በጠመዝማዛው መንገድ ላይ ዳገቱን ስትወጣ ከኋላ ሁለት ጥቋቁር መኪኖች ይከተሏት ነበር። ባልየው መኪናቸውን ለእንግዶቹ በተዘጋጀ መኪና ማቆሚያ ላይ ሲያቆማት ትዕግስት ያልፈጠረባቸው ልጆቹ በደስታ ስካር እየተጯጯሁ በሩን በርግደው ተፈተለኩ። ሁለቱ ጥቋቁር መኪኖችም ከስፍራው ደርሰው ከሚከታተሏት መኪና ጎን ቆሙ። ከአንደኛው መኪና ውስጥ ወንድና ሴት ወጥተው ልጆቹ ወደ በረሩበት አቅጣጫ ተከተሏቸው። ከሁለተኛው መኪና ውስጥ የወረዱት ሁለት ጺማቸውን ያሳደጉ ሰዎች ደግሞ እንደማይተዋወቅ ሰው ያለምንም ንግግር ባልና ሚስቱ ወደ ተቀመጡበት ስፍራ መሩ። አንደኛው በጣም የሸመገለ ይመስላል።
ምርኩዝ ይዞ በጥንቃቄ ነው የሚራመደው። ዋነኛ አረብ ለመምሰሉ ሁኔታው ይመሰክራል። ጭንቅላቱ ላይ ጥምጣም አድርጓል። አረብ ቢመስልም ጥርት ያለ ፈረንሳይኛ ነው የሚናገረው። ከጓደኛው ነጠል ብሎ የጥንዶቹን እንቅስቃሴ በግልጽ መከታተል የሚያስችለው ወንበርን መርጦ ተቀመጠ። ባልና ሚስቱ ከ3 ሰዓት በላይ ሲዝናኑ ቆይተው ለመሄድ ሲነሱ ሽማግሌው ቀደም ብሎ በምርኩዝ ወለሉን እየወጋ በዝግታ ወደ መኪና ማቆሚያው አዘገመ። የልጆቹ ወላጆችም ብዙ ሳይቆዩ መጡና መኪናቸው ጋር ከመድረሳቸው በፊት ሽማግሌውን አገኙት። ሽማግሌው ሳያስቡ ተጠግቷቸው ችግር ሳይፈጥሩ አድርጉ የሚላቸውን ብቻ እንዲያደርጉ አስጠነቀቃቸው። የልጆቻቸውን በእነሱ ቁጥጥር ስር መሆን አሳወቃቸው። እናቲቱ በልጆቿ መታገት ጩኸቷን ልትለቀው ብትፈልግም ወዲያውኑ ማስጠንቀቂያውን ፈርታ አፏን በእጆቿ ጥርቅም አድርጋ ያዘች። ልጆቹ ወዳሉበት እየሄድን እንነጋገር። ጥቂት የምጠይቃችሁ ነገር ይኖረኛል። ብዙ አያስቆየንም። ከእናንተ የምፈልገው እውነቱን እንድትነግሩኝ ብቻ ነው። እንደ ጨረስን ልጆቻችሁን ታገኛላችሁ አላቸው አዛውንቱ።
ይህንን የማድረግ መብት የለህም። እኛን ለማነጋገር ልጆቻችንን ማገት ተገቢ አይደለም።
ሴትየዋ ተንጨረጨረች። ሽማግሌው ከጉዳዩ ሳይጥፋት እውነትሽን ነው፣ የማድረግ መብት ላይኖረኝ ይችላል፣ ግን እያደረግኩት ነው። አንድ ትሁት ምክር ልስጥሽ። እርዳታ የምታገኝ እየመሰለሽ ባትጮሂ መልካም ነው። እዚህም እዚያም ስንት ሰው እንዳለኝ ባለማወቅሽ ነው የምትንጫረሪው። እየጮሽ ልጆችሽን ብቻ ሳይሆን አንቺንና ባለቤትሽን ጭምር ከማስገደል ጨዋ ብትሆኝ ይሻልሻል። ጥሩ ልጅ መሆን አለብሽ። ደግሞ አፍሽን ለመክፈት እንዳትሞክሪ አላት ሽማግሌው ቀጥ ብሎ በመቆም።
ልጆቼ ማየት እፈልጋለሁ፣ እባክህን
አለችው የማንሾካሾክ ያህል ዝቅ ባለ ድምፅ። የባሏን ክንድም እስኪያመው ድረስ ጥብቅ አድርጋ በመያዝ ማልቀስ ጀመረች። ማን ከለከለሽ? ልታገኟቸው የምትችሉበትን ጥሩ ዕድል ሰጥቻችኋለሁ። በዕድሉ መጠቀም ደግሞ የእናንተ ፋንታ ነው። በመጮህ ግን የምታመጪው ነገር አይኖርም።
ምንድን ነው ከኛ የምትፈልገው? ገንዘብ ነው?
እኔ ገንዘብ አልፈልግም። ነገርኳችሁ እኮ ለምጠይቃችሁ ነገር እውነት የሆነ መልስ ብቻ ነው የምፈልገው። ሌላ ሌላ ነገር በማሰብ አእምሯችሁን አታጨናንቁ። እሺ?
ሰውየው ገንዘብ ካልፈለገ ምንድን ነው ታዲያ የሚፈልገው? ሴትየዋ ግራ በመጋባት ባሏን አተኮረችበት። ባሏም እንደደነዘዘ በዝምታ ተውጦ ልጆቹን የሚያሳፍን ምን ከባድ ነገር ቢፈጠር ነው እያለ ሲያስብ ነበር። የባሏ ዝምታ ቢያስጨንቃትም
ልጆቹ በሕይወት ስለመኖራቸው በምን ማረጋገጥ እንችላለን?
አለች። በመተማመን ነዋ የእኔ ልጅ፣ በመተማመን ብቻ። እውነት እልሻለሁ እስከዚሽ ደቂቃ ድረስ በሕይወት ስለመኖራቸው እርግጠኛ ሆኚ። ከዚህ በኋላም ቢሆን ጫፋቸውን የሚነካ የለም። የሚሞቱ ከሆነም ጩኸትሽ ነው የሚገላቸው።
ጫን ያለ ውስጥን ርብሽብሽ የማድረግ ኃይል ያለው የሽማግሌው ድምፅ አስበርግጓቸው ባልና ሚስቱ እርዳታ ፍለጋ ግራ ቀኛቸውን ተገላመጡ። በቅርባቸው ካለው መኪና አጠገብ ከቆመው ሽማግሌ በስተቀር ጉዳዬ ብሎ ትኩረት የሰጣቸው ሰው የለም። ምንም እድል ስላልነበራቸው የሽማግሌውን ትዕዛዝ ያለማንገራገር በፈቃደኝነት ተቀበሉ። አድርጉ ያላቸውን አደረጉ። መኪናዋ ወደ ከተማዋ መሃል የሚያደርሰው መንገድን ተያያዘችው። ጥቁር መኪናም በቅርብ ርቀት እየተከተለቻቸው ነው። በጉዞ ላይ ሽማግሌው ብዙ ነገር ጠየቃቸው። ያልጠበቁትና ያልጠረጠሩት በመሆኑ በጉዳዩ ዙሪያ ላለመነጋገር ጥቂት ሲያንገራግሩ ቆይተው በመጨረሻም ልጆቻቸው ላይ ሊደርስ የሚችለው ጉዳት አስግቷቸው ግን በዝምታቸው መቀጠል አልቻሉም። ጥንዶቹ በፍቅር ተጋብተው ደርዘን ሙሉ ዓመት ጣፋጭ ሕይወት መርተዋል። ሴቲቱ ሁለተኛው ልጇን ከወለደች በኋላ ጤና አልነበራትም።
በየጊዜው እየታመመች ሆስፒታል የቤቷ ያህል መኖሪያዋ እየሆነ በሄደበት ወቅት ነው ሊረዷት ከሚችሉ ሰዎች ጋር የተገናኘችው። ዛሬ ደግሞ በተቃራኒ መልኩ ዋጋ ሊያስከፍላቸው ይህ ሰው እየገጠማቸው በወቅቱ ያገኙትን ግልጋሎትና የከፈሉትንም ገንዘብ መጠን ጠንቅቆ የሚያውቅ ሰው ቢያስተባብሉ እንኳን ዋጋ አይኖረውም። እናም ሁሉንም ነገር ዘረገፉለት። ውይይቱ እንደተጠናቀቀ የሚጠበቀው መኪና የቆመበትን ስፍራ በርቀት እያየ መኪናውን ወደዚያ እንዲያሽከረክር ባልየውን አዘዘው። ሽማግሌው ወደ ኋላው ዞሮ ተመለከተ። ጥቁሩ መኪና አሁንም እየተከተላቸው ነው። ጉዳያችንን በሰላም ጨርሰናል። ችግር ባለመፍጠራችሁ አመሰግናለሁ። የተነጋገርነውን ነገር ለማንም ባትናገሩ ጥሩ ነው። ብትናገሩ ምን የግድ የለኝም። አደጋው በእናንተ ላይ ይከፋል። ልጆቹ አሁን ይመጣሉ። አንዳች አጉል ነገር ለማድረግ እንዳትሞክሩ ብሎ መኪናው ሲቆምለት በሩን ከፍቶ ወረደ። እናቲቱ ልጆቿን ስታገኝ ሽማግሌው መሄዱ ስላልተዋጠላት ልትጮህ አፏን ስትከፍት ባሏ ነው ዝም እንድትል ያስገድዳት። ሽማግሌው ምርኩዙን ተከል ነቀል እያደረገ መንገዱን እንደተሻገረ እርምጃውን ገታ አድርጎ ፊቱን ወደ ጥንዶቹ መልሶ ቆመ። ሸሽቶ ይሰወራል ብለው በዓይናቸው ሲከታተሉት የቆዩት ወላጆቹ ዞሮ ሲያቸው በጣም ደነገጡ። ሽማግሌው በዚያ ስፍራ እንደቆመ ልጆቹ ወላጆቻቸውን እየተጣሩ የመኪናውን በር ለመክፈት ይታገሉ ጀመር። ባልና ሚስቱ የልጆቻቸውን ድምፅ ሲሰሙ በደስታ ጮኹ። በተለይ እናትየው ባለማመን በሩን በርግዳ ወጥታ ከላይ ታች በማየት ፈተሸቻቸው። ልጆቹ ጉዳት የደረሰባቸው አይመስሉም። ስለቆዩበት ቦታ፣ ስላጋጠማቸው ነገር እየለፈለፉ ከኋላ ገብተው ተቀመጡ። አባታቸው ማን እንዳመጣቸው ሲጠይቃቸው ልጆቹ ደስታቸውን ገና አልጨረሱም ነበር። በድጋሚ ሲጠይቃቸው ነው በተግባር መልስ ሊሰጡት የሞከሩት። ነገር ግን ያመጧቸው ሰዎች ለአባታቸው ለማሳየት ሲፈልጉ አጧቸው። የመጡበትን መኪና በአካባቢው አይታይም። ከአጋሾቹ ጋር በነፃነት ሲጫወቱ ስለቆዩ አሁንም ለጨዋታ የተደበቋቸው መስሏቸው በሳቅ ተፍለቀለቁ። አባትየው በልጆቹ ሁኔታ ግራ ተጋብቶ ባለበት ሰዓት ድንገት ሽማግሌው ትዝ ስላለው ወዲያውኑ ዓይኑን ወደ መንገዱ ማዶ ወረወረ። ሽማግሌው በቦታው የለም። በዙሪያው ዓይኖቹን አንከራተታቸው። ሰውየው ተሰውሯል። ከመዝናኛ ስፍራው አንስቶ ሲከተላቸው የነበረው ጥቁር መኪናም የለም። ሁሉም ነገር በህልም ፍጥነት እንዳልነበረ ሆኗል። ሽማግሌው ለቃሉ ታማኝ ሳይሆን አይቀርም ብሎ እያሰበ ከዚያ ከቀፈፈው ቦታ ለመራቅ በጥድፊያ የመኪናውን ሞተር ቀሰቀሰው። ወንደሰን ፍሊንት በታዘዘው መሰረት ቴሌ ውስጥ ከሚሰራው ሁነኛ ወዳጃቸው አጣርቶ ይልቃል የት ሆኖ እንደደወለ ማወቅ ችሏል። ቶማስ እንደ ጓጓው ግን የድርጅት ወይም የመኖሪያ ቤት ስልክ አይደለም የተጠቀመው። የሚከተለውን አደጋ ከወዲሁ ተገንዝቦ የሕዝብ ስልክ መምረጡ ለእያንዳንዱ እርምጃው ጥንቃቄ እንደሆነ አሳወቀው። በይልቃል መበለጡ ክፉኛ ያበገነው ቶማስ የተጠየቀውን ገንዘብ በተባለው ባንክ ከማስገባት ውጪ የተሻለ አማራጭ እንደሌለው ማመኑ ላይ ደረሰ። በ24 ሰዓት ጊዜ ገደብ ውስጥ ገንዘቡን ወደ ሂሳብ ቁጥሩ ሊያስገባለት ቢወስንም ይልቃል በ2 ሚሊዮኑ ምን ሊያደርግ እንደፈለገ አለማወቁ ግን እያሳሰበው ነበር። በገዛ ገንዘቡ ቅጥረኛ ነፍሰ ገዳይ ቡድን ሊያደራጅበት አስቦ ይሆን? ይልቃል በዚህ ወሳኝ ወቅት የአየር ያህል በእጅጉ የሚያስፈልገውን ገንዘብ አዲስ ወደ ከፈተው በቼክ የሚንቀሳቀስ ሂሳብ እንዲገባለት የጠየቀው ከባንክ ሰራተኛ ወዳጁ ጋር ከመከረበት በኋላ ነው። ሰውየውን ባንኩ ሳይገኝ ገንዘቡን ማንቀሳቀስ ስለሚችልበት መንገድ ነበር የጠየቀው። እንደ ባለሙያው ምክር ከሆነ የትም ሆኖ በሌላ ሰው ገንዘብ ማስገባትና ማስወጣት የሚቻለው የሚከፈተው ሂሳብ በቼክ የሚንቀሳቀስ ከሆነ ነው። ይልቃልም ይህንን አሰራር አዋጭ ሆኖ ስላገኘው በዛው መንገድ ሂሳብ ከፈተና 2 ሚሊዮኑን ብር ገቢ እንዲያደርግለት ለቶማስ አዘዘው። ይልቃል ይህንን ብር እጁ ለማስገባት የማይፈነቅለው ድንጋይ እንደማይኖር አምርሮ ተነስቷል። ጥቂት ጊዜም ቢሆን ሕይወቱን ከአደጋ ጠብቆ ማቆየትና ጠላቶቹን መበቀል የሚችለው በገንዘብ ነው። ጠላቶቹ የበዙበትን ያህል ባይሆንም ጥቂት የሚጠቅሙት ወዳጆቹንም ሊገዛበት ይፈልጋል። እነ ኒቆዲሞስ ሌላው የሚያጠምዱት ሰው የሚገኘው እዚያው ፓሪስ ውስጥ ነበር። ሰውየው በትውልድ የሌላ ሀገር ሰው ይሁን እንጂ የፈረንሳይ ዜግነት ተሰጥቶታል። አግብቶ የፈታና የሶስት ልጆች አባት ቢሆንም የሚኖረው ብቻውን ነው። በአሁኑ ጊዜ ስራ ፈት ሆኖም የገንዘብ እጥረት የለበትም። ሰፋፊ ክፍሎች ባሉት አፓርታማ ውስጥ ደስተኛ ኑሮን የሚመራ ይመስላል። በተለይ በየሁለት ቀኑ ወደ መኖሪያው የሚያመጣቸው ጥንድ ጥንድ ሴቶች ኑሮውን እጅግ እንዳጣፈጡለት ያስታውቃል። ሴቶቹን ይዞ የመጣለት ሌሊቷ ለሱም ለሴቶቹም እንቅልፍ አልባ ነች። በሰፊው አልጋ ላይ በዓለም የሚደረጉትን ሁሉ ይፈጽማሉ። ምትኩ በወዳጆቹ አማካኝነት ስለ ሰውየው ሁሉንም መረጃ አግኝተዋል። የሀገሩን ምስጢር ለባዕድ አገር አሳልፎ በመስጠት የተሰደደ ሰው መሆኑን በማወቃቸው ደስ ብሏቸዋል። ካልተባበርከን ያለህበትን ለአገር መንግስት እንጠቁማለን በማለት ሊያስፈራሩት አስበዋል። ይህን ሰው ለማነጋገር የተመረጠው ዶክተር ኒቆዲሞስ የሰውየውን ደካማ ጎን አብጠርጥሮ ስላወቀ የሚፈልገውን አግኝቶ ለመመለስ ብዙም እንደማይቸገር ተማምኗል። ዛሬ ብቻውን የሚያድርበት ሌሊት በመሆኑም ዶክተሩ ሊያጠምደው ዝግጅቱን አጠናቋል። ሰውየው ከቤቱ የወጣው ከረፈደ በኋላ ነው፣ ያውም ከሴቶቹ ጋር። ኒቆዲሞስ ቶሎ መረጃውን አግኝቶ መገላገል ቢያስብም ሴቶቹ እንቅፋት ሆነውበታል። አሁንም እንደ መዥገር ተጣብቀውበታል። እስከ ምሽት ድረስ በሄደበት እየሄደ በገባበት እየገባ በቅርብ ርቀት ሲከታተሉ ነው የዋለው። ሰውየው ከሴቶቹ የተለየ ጊዜም በደረሰበት ቦታ ሁሉ ወዳጀ ብዙ ስለሆነ እስካሁን ድረስ ብቻውን ሊያገኘው እድል አላገኘም። በመጨረሻ ግን ዞሮ ዞሮ ወደ ቤቱ ተመለሰ። ኒቆዲሞስ መንገድ ላይ ጠልፎ ሊያነጋግረው አልፈለገም። እስከ መኖሪያው ተከትሎት ወደ አሳንስሩ ሲገባ አብሮት ገባ። ሶስተኛ ፎቅ ላይ ደርሰው ከአሳንስሩ ሲወጡ ሰውየውን አስቀደመው። ልክ የክፍሉን በር ከፈት ሲያደርገው ግን በመብረቃዊ ፍጥነት ተጠግቶ ገፍትሮት ይዞት ገባ። ሰውየው የተደናቀፈ አሊያም በስካር ኃይል ተንገዳግዶ የገፈተረው ነበር የመሰለው። በጽልመት የተዋጠው ክፍል ውስጥ እንደገቡ ኒቆዲሞስ በሩን በጀርባው ጠረቀመውና እጁን በፍጥነት አንቀሳቀሰው። ብዙም ሳይቸገር ግድግዳው ላይ ያለውን ማብሪያና ማጥፊያውን ተጫነው። ክፍሉ በአንዴ በብርሃን ተጥለቀለቀ። ሰውየው ክፍሉ መሃል ላይ እንደ ሐውልት ተገትሮ እንግዳው ላይ አይኖቹን አፍጥጦ ቀረ። አሳንስሩ ውስጥ አብረው እንደነበሩ አስታውሶታል። አሁን ግን ሽጉጡን ቀጥታ ግንባሩ ላይ አነጣጥሮበታል። አዎ፣ እንደ አንዳች ነገር የሚፈራውን መሳሪያ በማየቱ ብርክ ያዘው። ምን ማድረግ ምን ማለት እንዳለበት ማሰብ እንኳን ተሳነው። ተራ ዘራፊ አለያም ከሚያወጣቸው ሴቶች መሃል የአንዱ አባል ወይም ፍቅረኛ ነው ሲል አሰበ። ነገር ግን ካወጣቸው ሴቶች በአንዷም የተላከ ቅጥረኛ ነፍሰ ገዳይ አለመሆኑን ግን እርግጠኛ ሆኗል። ምክንያቱም ከመካከላቸው ቅር ያሰኛት አንዲትም ሴት አልነበረችም። የአንደኛው አባል ወይም ወዳጅ ሊሆንና ግንኙነታቸውን ደርሶበት በቅናት ሊበቀለው አድፍጦ የመጣ ሊሆን እንደሚችል አሰበ። እንደ ተፋጠጡ ለደቂቃዎች ቆሙ። ዶክተሩ የቤቱን ሁኔታ እያጠና ነው።
ከኔ ምንድን ነው የምትፈልገው?
አለ የቤቱ ባለቤት የሞት ሞቱን። የማይረባ ነገር ለማድረግ እንዳትሞክር፣ አለበለዚያ የሞት ትኬትን ትቆርጣለህ።
እባክህ እባክህ አትግደለኝ። የፈለግከውን ነገር ጠይቀኝ፣ በሰላም እሰጥሃለሁ። እመነኝ፣ አልተናኮልህም። መሳሪያውን ግን ዞር ዞር አድርግልኝ።
አትቀልድ፣ ቀጥ ብለህ ወደ ውስጥ ግባ።
ከእኔ ምንድን ነው የምትፈልገው?
ሰውየው በፍርሃት ሊያለቅስ ደረሰ። ለጊዜው አንተን አለ ኒቆዲሞስ ጠንከር ባለ አነጋገር። በዚህ ጊዜ ክህደት የተፈጸመባቸው የአገሩ ሰዎች ገዳይ ቀጥረው የላኩበት ስለመሰለው አለቀልኝ ሲል በተስፋ መቁረጥ አሰበ። መሳሪያ የያዘው ሰው አመጣጥ በሴት ጉዳይ እንዲሆንለትም አብዝቶ ተመኘ። በሴት ጉዳይ ከሆነ ለሱ አዲስ ነገር አይደለም። ሚስቴን ቀማኸኝ፣ ወዳጄን አባለክብኝ የመሳሰለ ሰጣ ገባ ብዙ ጊዜ ያጋጥሞታል። ሁለት የፊት ጥርሶቹም በሰው ሰራሽ ጥርሶች የተካቸውም በዚሁ ሰበብ ነው።
እኔ ለምን?
በፍርሃት ተንዘፈዘፈ። አንዳንድ ነገሮችን በግልጽ እንድንነጋገር ስለምፈልግ።
ይቅርታ አድርግልኝና ሲፈጠሩም በስህተት ነው። የመጀመሪያዋ እናታቸው ሔዋን እንደተፈጠረች የመጀመሪያውን ወንድ አሳተችው። የኋለኞቹ ልጆችም አባቶቻችንን ሲያስቱ ኖሩ። ዛሬ ላይም አልተውንም። እነሆ እኛንም ያስቱናል።
ዶክተሩ ሰውዬም ስለምን እንደሚያወራ ስለገባው ሀገር መክዳቱንና ስደተኛ መሆኑን መጥቀስ ትቶ በዚህኛው ደካማ ጎኑ መጠቀም ፈለገ። ስህተትህን በሌሎች ላይ ለማላከክ አትሞክር። ያንተ ስህተት ያንተ፣ የኔ ስህተት ደግሞ የኔ ነው። የመጀመሪያዋ ሴት የራሷን ስህተት ፈጸመች፣ የመጀመሪያውም ወንድ እንዲሁ። አዎ ሁለቱም ተጠያቂዎች ናቸው። ምድር በእሱ ምክንያት ተረገመች ይለናልና ምናልባትም የወንዱ ጥፋት የከፋ ነው። እኔም አንተም በጥፋት ልክ እንደ መጀመሪያው ወንድ ዛሬ እጠይቅሃለሁ።
ጌታው የምለው ይገባሃል? ሚስት ወይም ፍቅረኛ ወደዚህ መታ ከሆነ ትልቅ ስህተት ተፈጽሟል። ለተፈጸመው ስህተት ይቅርታ መጠየቂያ ቃሌ ልሰጥ እችላለሁ። አስገድጃት አይደለም። ከመጣች ራሷ ወዳ ነው። ባለትዳር ወይም ፍቅረኛ ያላት መሆኗን እኔ ላውቅ አልችልም። ለማንኛውም ይህን አይነቱ ስህተት ወደፊት እንዳይደገም እጠነቀቃለሁ፣ ቃል እገባልሃለሁ። ለመሆኑ ያንተ የትኛዋ ነች?
ያላገቡ ነፃ ሴቶች ሞልተውልህ ባለትዳር ሴቶችን ታማግጣለህ። ጥሩ ሰው አይደለም። በስህተት ተፈጠሩ ከምትላቸው አንዱ ስህተት ፍጡር አንተ ነህ። ተሳስተህ ሌላውን ታሳስታለህ። መጥፎ ሱስ ነው የያዘ። ቢሆንም እሱም በኋላ እንመለስበታለን። አሁን ላናግር የምፈልገው ሌላ ነገር አለ አለው ኒቆዲሞስ። ሰውየው በቅርብ ጊዜ ውስጥ ሳያውቀው የፈጸመው ስህተት እንዳለ ለማስታወስ ሞከረ። ምንም ሊመጣለት አልቻለም። እርዳታ ሊያገኝ በማይችልበት ክፍል ውስጥ ሰውየው ስለጠመደውና በቀላሉ ሊገለው እንደሚችል ስለተረዳ በጣም ፈርቶታል። የሰውየው አመጣጥ ከሀገሩ ጉዳይ ጋር በተያያዘ እንዳይሆን በልቡ እየጸለየና ጭንቀቱ እንዳይታወቅበት እየሞከረ
የሴቶች ጉዳይ ለመሆኑ በጣም ጥሩ ነው። ሁልጊዜ ችግር የሚገጥመኝ በእነሱ ነውና ለዚህ ጉዳይ የመጣ መስሎኝ ነበር። እንዳልሆነ ስትነግረኝ
እንዳልሆነ አልነገርኩም። አዎ እሱም በኋላ እንመለስበታለን ያልኩ
እንዳልክ። ነገር ግን እንዲሆን እንድትመጣ ያደረገ ሌላ ነገር ምን ይሆን? ለማንኛውም የጦር መሳሪያ የሚባል ነገር እኔ አልወድም። ይህን የያዝከውን ቆሻሻ ነገር ወደምታደርግበት አድርገውና በወዳጅነት እንነጋገር
አለ ሰውየው እንዲቀመጥ ወንበሩን እያሳየው። እሱም መቆም የሰለቸው ይመስላል። ኒቆዲሞስ ሰውየውን እየወደደው ነው። ሁኔታው በጣም ደስ ብሎታል። ድርጊቱ ለማዘናጋት የሚጠቀምበት ዘዴ እንዳልሆነ ሲገባው መሳሪያውን ወደ ሽንጡ መለሰው። ሆኖም እንዲህ ያለው ሰው የሀገሩን ምስጢር ለሌላ አሳልፎ በመስጠት ክህደት መፈጸሙን እንዴት ሊዳፈር እንደቻለ ገርሞታል። ነገሩ ገና ያልተጀመረ ቢሆንም በጣም የሚፈራው መሳሪያ ከፊቱ ዞር በማለቱ ተደስቶ በእፎይታ ተነፈሰ ሰውየው። የሰራው ጥፋት ምን ይሁን ምን ባለመሳሪያው ከዚህ በኋላ እንደማይገለው እያመነ ነው።
ስዞር ነው ያልኩት። በጣም ደክሞኛል። ደግሞም ብዙ መቆም አልወድም። መልካም ፍቃድ ቢሆን እንድቀመጥና የጦር መሳሪያ አስይዞ ያመጣህን ጉዳይ ንገረኝ። ጉዳዩ የፈለገውን ቢሆን በበኩሌ የማንግባባበት ምክንያት ይኖራል ብዬ አላስብም። ብቻ ይህንን አስቀያሚ ነገር ድጋሚ እንዳታሳየኝ።
ዶክተሩ ሳቀ። ሰውየው የአካል እንቅስቃሴው ልክ እንደ ቀላጆች ነው። እሱ ደግሞ እንደዚህ ያሉ ሰዎችን ይወዳል። አስቸጋሪ ሰው አትመስልም። ሴቶቹም የሚወዱ ለዚህ ሳይሆን አይቀርም። ወንበር ወንበራቸውን ከያዙ በኋላ ዶክተሩ በጽሞና ያስተውሎ ገባ። ሰውየው በተፈጥሮ ለስላሳ እንደሆነ ያስታውቃል። ምንም ቢጠየቅ የሚዋሽ አይመስልም።
የምንጠጣውን ይዘን እየተዝናናን ብንነጋገር ምን ይመስላል? ውይይታችን በወዳጅነት መንፈስ ቢሆን ደስ ይለኛል
አለ የቤቱ ባለቤት። ኒቆዲሞስ ሰውየውን በትክታ አየውና አዎ እየተዝናና እንነጋገራለን ሲል ወሰነ። ይቻላል፣ አንተ ጥሩ ሰው ነህ። የሚያስደስትን ነገር የምትወድ ትመስላለህ። አዎ ካለ ለእኔ ደግሞ ወይን ቢሆንልኝ እመርጣለሁ። ከሌለ ውስኪውን አድርገው። ሰውየው መጠጥ ወዳለበት ሲሄድ ኒቆዲሞስ ድምፅ ሳያሰማ ተከተለው። ድንገት መሳሪያ ቢመዝ ብሎ ከኋላው በጣም ተጠግቶ የእጁን እንቅስቃሴ ለማየት ሞከረ። በአካባቢው መሳሪያ ቀርቶ የመሳሪያ ማስቀመጫ እንኳን አይታይም። ለምን ከነጠርሙሱ አንወስደውም የሚለው የኒቆዲሞስ ንግግር ከትንፋሹ ጋር ጆሮ ግንዱ ላይ ሲያስተጋባበት ሰውየው እጁ ላይ የነበሩት ብርጭቆች አምልጠው ወለሉ ላይ ተከሰከሱ።
አስደነገጥከኝ እኮ
አለ ሰውየው ወደ ኒቆዲሞስ ዞሮ። እጁ ላይ መሳሪያ ባለማየቱ ወዲያውኑ ተረጋጋ። ይቅርታ፣ የተሻለ ምርጫ ካለ ብዬ ነው የመጣሁት። መጠጡን ወደ ጠረጴዛችን በመውሰድ ልተባበር እችላለሁ፣ የብርጭቆ ስብርባሪዎቹን በማንሳት።
አረ ምን በወጣ፣ መጠጣችን ይዘን እንቀመጥና
ብሎ የወይን ጠርሙሱንና ብርጭቆቹን ለኒቆዲሞስ አቀበለው። የቤቱ ባለቤት ለዕለቱ ይበቃኛል ብሎ የጠጣው በሙሉ የጠፋው መሳሪያውን ያየ ጊዜ ነው። እንዲያውም ከነጋ ምንም የቀመሰ አይመስልም። ብርጭቆቹን ሞላና
እንኳን ደህና መጣህ
ብሎ ብርጭቆን ከእንግዳው ብርጭቆ ጋር አጋጨ። ከሞላው ብርጭቆ በደንብ እንዲነቃቃ በረጅሙ ሳብለት። ዶክተሩ ግን በጥቂቱ ተጎነጨለትና በብርጭቆ አሻግሮ ተመለከተው። ሰውየው አሁን እየተረጋጋ ነው። ከቅርብ ወዳጁ ጋር እየተዝናና ያለ ነው የሚመስለው። አይኖቹ ግን አንገብጋቢ ጥያቄዎቹን አዝለዋል። ዶክተሩ የመጣበትን ጉዳይ ለመገመትም በአያሌው አእምሮን እያስጨነቀ እንደሆነ ያስታውቃል።
በላ ወዳጄ፣ ቀጥታ ወደ ጉዳያችን እንግባ። አደራ ግን አስፈሪ ነገር ከሆነ በተቻለ መጠን እንዳልደነግጥ ቀለል አድርገህ ንገረኝ።
አታስብ፣ ከምትጠብቀው በተሻለና በቀለለ ሁኔታ ነው ለማቅረብ ሞክራለሁ። አዎ ቀለል አድርግልሃለሁ።
አመሰግናለሁ። ጥሩ ሰው መሆንን የተረዳሁት ያንን አስቀያሚ ነገር ወደ ቦታው ለመመለስ ፈቃደኛ የሆንኩ ጊዜ ነው።
መሳሪያው ይህንን ያህል አስደንግጧል ማለት ነው እንዴ? እርሳው እንጂ።
እንዲህ በቀላሉ እንዴ? ትቀልዳለህ እንዴ?
አታስብ፣ ጥቂት መዝናናት ስላለብን በቅድሚያ ነፃ ስለሆነው ነገር ስለ ጤንነት ላነጋግርህ።
ወዳጄ አሁን አሪፍ ጨዋታ መጣ
አለ ሰውየው 32ቱንም ጥርሶቹን እያሳየ። ከዚህ ቀደም በጣም ያም እንደነበረ ወሬ ሰምቻለሁ። አሁን ሳይ ደግሞ ፍጹም ጤናማ ነው የምትመስለው።
ልክ ነህ፣ በጣም ጤናማ ነኝ። ከአንድ ዓመት በፊት ግን እኔም ማየት አያስፈልግም ነበር።
በጣም አስቸጋሪ ህመም መሆን አለበት።
ሰዎች ስንባል አስቸጋሪ ፍጥሮች ነን። ሐኪሙ ብዙ ጊዜ ያስጠነቅቀኝ ነበር። ማስጠንቀቂያውን ችላ ብዬው ነው መሰል እነዚያ ሁለት ትንንሽ ነገሮች ገለውኝ ነበር። መቼም በተአምር ትረፍ ሲለኝ ነው የተረፍኩት። ችግሩ ቀላል እንዳይመስልህ።
እንዳልከው ራሱን ለማይጠብቅ ሰው ተአምር መሆን አለበት።
ነው እንጂ እንዴ የሆኑ ጠብታ ነገሮች ይገርምሃል። ጥበበኞቹ ሐኪሞች ተጠበው ከስቃይ ገላገሉኝ። ከዚያ ወዲህ አዲስ ሰው ሆኛለሁ።
እድለኛ ነህ አለ ኒቆዲሞስ በተሰራው ተአምር የተደነቀ ይመስል። እንዲህ ያለ ነገር ማድረግ ከተቻለ ባለፉት የስቃይ ያልካቸው ዓመታቶች ውስጥ ለምን አላደረክም?
ያኔም አሁን የረዳኝን ሰው አላውቀውም ነበር።
የሚገርም ነው። በኋላ ታዲያ እንዴት ተዋወቃችሁ?
የተኛሁበት ሆስፒታል ድረስ መጥቶ አነጋገረኝ። ታዲያ ቀላል እንዳይመስል ያስከፈሉኝ። ይሁን፣ ዋናው ጤና ነው።
ትክክል ብለሃል። ገንዘብ ከጤንነት አይበልጥም። በተለይ የታመመ ሰው ያለውን ሁሉ ሰጥቶ ቢድን ቅር አይለውም። ይገርምሃል፣ በዚህ አይነት ህመም የሚሰቃይ ወዳጅ አለኝ። ሰዎቹን ቢያገኛቸው ረድት ይሆናል እንዴ?
ያለ ጥርጥር።
አድራሻቸው ይኖራል?
አዎ፣ ማስታወሻ መያዣ ላይ አለ። ጽፌ ልሰጥ እችላለሁ።
ሰውየው ወደ መኝታ ክፍሉ ሲገባ ኒቆዲሞስ ተከተለው። ራስጌው አጠገብ ካለ ስልክ ጎን የተቀመጠ በጥቁር ቆዳ የተሸፈነ ደብተር አንስቶ ገለጥ ገለጥ አደረገና አንድ ወረቀት ገንጥሎ ይጽፍ ጀመር። ይቅርታ አለ ኒቆዲሞስ። የሰው ቤት ሲሰረስር እንደተያዘ ሌባ ብርክ ይዞት እየተንቀጠቀጠ ካጎነበሰበት ቀና ብሎ ወደ ኋላው ዞረ። ቀጥታ አይኖቹ ያረፉት ዶክተሩ እጆች ላይ ነው።
የተከተልከኝ አልመሰለኝም ነበር
አለ በመጠኑ እየተረጋጋ። በጣም ይቅርታ ላስደነግጥ አስቤ አይደለም። በጣም ተጠግቶ ስለነበረ ጥቂት ራቅ አለለት። እንዳትመላለስ የተሟላ መረጃ ይዘህ እንድትመጣ ልንገርህ ብዬ ነው። የሐኪሞቹ ሙሉ ስምና አድራሻ፣ ሕክምናውን ያደረክበት ቦታ፣ የዚህ ሁሉ የተሟላ አድራሻ ይኖራል እንዴ?
አለኝ እንዴ አለኝ። ትልቅ ባለውለታዬ ናቸው። የሁሉንም በዝርዝር ልጽፍልህ እችላለሁ
ብሎ እንደገና ወደ መጻፊያው አቀረቀረ። ከነዚያ ሰዎች የተሰጠውን ትዕዛዝ እየጣሰ እንደሆነ ቢያውቅም ይህንን ሰውዬ ቅር ማሰኘት አልፈለገም። ጽፎ ሲጨርስ ወረቀቱን አቀበለው። ወደ ነበሩበት ቦታ ተመልሰው ያልታሰበ ድንቅ ምሽት እያሳለፉ ቢሆንም የቤቱ ባለቤት ዋናው ነገር ሊጀመር ነው በሚል ስጋት ምቾት አልተሰማውም። ኒቆዲሞስ ግን በጥሩ እንግድነት መጠጥ ተጋብዞ ያለ ችግር እየተዝናኑ የሚፈልገውን ሁሉ ስላገኘ አሁን የቀረው ሰውየውን ተሰናብቶ መሄድ ነው። እንደዚህ እየጠጣን ካንተ ጋር እጫወታለሁ ብዬ አላሰብኩም ነበር። ብታምንም ባታምንም አናዝዤ ልገል ነበር የመጣሁት። ምክንያቱም ከሕይወት አብልጬ የምወዳትን ወዳጄን ያማገጥክብኝ። በጣም ጠልቼ ነበር። ጭራቅ አድርጌ ነበር ያሰብኩ። ግን እንደገመትኩ መጥፎ ሰው አይደለም። አዎ እንደዛውን አላገኘውም።
አመሰግናለሁ። ይህን ካንተ በመስማቴ ደስ ብሎኛል።
እውነቴን ነው የምልህ፣ አንተን ከልቤ ነው የወደድኩ። ያቺ የውሻ ልጅ ግን አንተን ጥሩን ሰው አስገድላኝ ነበር። ከእንግዲህ ገደል ትግባ። እሷ እንዳልከው ለጥፋት የተሰራች ነች። ጥሩ መልክና ጥሩ ቁመና ሰጥቶ ውስጧ ቁም ነገር የሚባል ነገር አላስቀመጠባትም። እኛ ጥሩ ወዳጆች የምንሆን ይመስለኛል። በቅርቡ ደግሞ ተገናኝተን እንደምንጨዋወት አምናለሁ። መጀመሪያ ሰይጣን ሰፍሮብኝ ያደረግኩትን ነገር ብትረሳው ደስ ይለኛል። ምን ይመስልሃል? አለው ኒቆዲሞስ። ሰውየው በደስታ ብዛት ሁለመናው ጥርስ በጥርስ ሆነ።
ወዳጄ አንተ ጥሩ ሰው ነህ። መጀመሪያም እኮ ነግሬ ነበር። ለስህተታችን ሁሉ ዋነኛ ምንጮች ሔዋኖች ናቸው። ለማንኛውም እኔም ተሳስቻለሁ። ለወደፊቱ ግን በጣም በጣም እጠነቀቃለሁ።
ሁለቱም አዲስ የተሞላ ብርጭቋቸውን አንስተው ለወዳጅነታችን በማለት አጋጭተው በአንድ ትንፋሽ ጨለጡት። ከዚህ ሁሉ በኋላ ነበር ስም የተለዋወጡት። ቶማስ እምቢ ማለት በማይችልበት አስገዳጅ ሁኔታ ይልቃል የጠየቀውን ገንዘብ ባንክ ካስገባለት በኋላ ነገሮች ሁሉ ለሱና ለግብረ አበሮቹ ውስብስብ ሆኖባቸዋል። ቅርባቸው የነበረው ነገር ርቋቸው፣ መቆጣጠር ይችሉት የነበረው ነገር ከቁጥጥራቸው ውጪ ሆኖባቸው ቀውሱ እንደ አዲስ ሀ ብሎ አገርሽቶባቸዋል። በገዛ እጃቸው ለፈጸሙት ስህተት በመጀመሪያው ዙር ያልጨረሱትን ሩጫ ለመሮጥ ተገደዋል። ድርጅቱ እንደገና ትርምስምስ ወጥቷል። ኃላፊዎቹ ስጋት ውስጥ ገብተው ሁሉንም ሰው መጠርጠር ይዘዋል። አደኑ በተጠናከረ መልኩ ቢቀጥልም ከየቦታው መረጃ ቢሰበስቡም እርግጠኛ ሆኖ ይልቃልን አየሁት የሚል ሰው አልተገኘም። እዚህ ታይቷል፣ እዚህ ያለ የሚል ጥቆማ ቢደርሳቸውም እስካሁን ግን ሊይዙት አልቻሉም። ያለመታከት ክትትልና ፍለጋ አድርገውም ይሄ አልጨበጥ ያላቸው ሰው ጠይቆ ባገኘው ብዙ ገንዘብ ምን ሊሰራበት እንዳሰበ አለመታወቁም ሌላ ራስ ምታት ሆኖባቸዋል። እንዳለፈው ጊዜ ድምፁን አጥፍቶ ቢቀር ይሻላቸው ነበር። በተለይ 2 ሚሊዮን ብር ጠላቶቹን ለመበቀል ከፍተኛ ኃይል እንደሚሰጠው አልተጠራጠሩም። የእነሱም ኃይል እኮ ገንዘብ ነው። አሁን ደግሞ እሱም የእነሱን ያህል ባይሆንም እንኳን የማይናቅ ኃይል አግኝቷል። ስለዚህ መዘናጋትና ችላ ማለት እንደሚያጠፋቸው ገብቷቸው ሌት ተቀን መባከን መባዘን ይዘዋል። በተለይ በጣም ተጠግቶት የነበረው ደመኛው አሁን በምን ያህል ርቀት ላይ እንደሚገኝ አለማወቁ ስጋት የሆነበት ቶማስ እንደ ቀድሞ ያለ ሐሳብ ከቦታ ቦታ መዘዋወር አልቻለም። እንቅስቃሴዎች ሁሉ ተገድበዋል። አቅሙ የሚፈቅደውን ያህል ጥንቃቄ ማድረግ ቢጀምርም ወደ ቢሮ ከመግባት ግን አልታቀበም። ለሁለተኛ ጊዜም ቢሮውን መቀየር እንዳለበትም ወስኗል። ይልቃል ገንዘቡ ወደ ራሱ ሂሳብ ቁጥር ቢገባለትም የባንክ አሰራሩን ሕግ ተከትሎ በታቀደው መሰረት በቀላሉ አገኘዋለሁ ብሎ አላመነም ነበር። ነገር ግን የቶማስን ስልክ ቁጥርና አድራሻ ለማግኘት የደከመውን ያህል እንኳን አስቸጋሪ አልሆነበትም። እድሜ ለባንክ ሙያተኛው ነገሮች አልጋ ባልጋ ነው የሆኑለት። ገንዘቡም እጁ ከገባለት በኋላ አቅሙ የጠነከረ ተሰሚነቱም የጨመረ መስሎ እየታየው ነው። ገንዘብ ወጥመዶቹን ሁሉ ሰባብሮ ለማለፍ የሚረዳ ጠንካራ ኃይል መሆኑን የጠላቶቹን እንቅስቃሴ በማየት አምኗል። እሱም ገንዘቡን የፈለገው ይህንን ኃይል ሊያጎናጽፈኝ ብዙ ነገር ሊሰራልኝ ይችላል በማለት ነው። እንዲያውም የእሱን ሩጫ የሚሮጥለትን ሰው ያገኝ ይሆናል። እንደዚያም ሆኖ ገንዘባቸውን የተነጠቁት ጠላቶቹም በንዴትና በእልህ ይበልጥ እንደሚያሯሩጡት አልዘነጋውም። ከጤናው ሁኔታ አሳሳቢነት ባሻገር ከተማውም በጣም እየጠበበበት ነው። ጠላቶቹም በየቦታው ያገኛቸዋል። በየቦታው በሚያውቁት ሰዎች ዘንድ የስሙ መጠራት፣ የምስሉ መታየትና የተለያዩ ግለሰቦች ስለሱ መጠየቅ ይልቃልን ለሰዎች ዋነኛ አጀንዳ አድርጎታል። በሚያውቁት ሰዎች ዘንድ የሚናፈሰው ለሱም የሚደርሰው ወሬ ይሄ ሆኗል። ይህም ከሚያንዣበብበት አስጊ አደጋ ለመዳን እጅግ ጥንቁቅና ቆቅ መሆን እንዳለበትም አሳስቦታል። የትኛዋም አልባሌ የምትመስል አንዳች ስህተትን ፈጽሞ ከጠላቱ ጋር ፊት ለፊት ቢጋፈጥ የሚያበቃለት መሆኑን ያውቆታል። ስለዚህ ማድረግ ያለበትን ሁሉ አድርጎ አዲስ አበባን በፍጥነት ለቆ ለመሄድ ወስኗል። ሜሮንን ወደ ባንክ ይዟት በመሄድ በስሟ የሂሳብ ደብተር እንድትከፍት አደረጋትና 300,000 ብሩን ገቢ ያደረገላት።
ይህን ሁሉ ወደ እኔ ሂሳብ የምታስገባው ለምንድን ነው?
አለችው ሜሮን ማመን ስላልቻለች። ከኔ ጋር ብዙ ተንገላተሻል፣ ብዙ ተሰቃይተሻል። ወደፊትም በዚህ ጉዳይ ሳቢያ ብዙ ችግር ከፊትሽ ተደቅኖ ሊጠብቅሽ ይችል ይሆናል። ከዚህም ሌላ በችግር ምክንያት ወደ አረብ ሀገር ለመሄድ እንድታስቢ አልፈልግም። ልጅሽንና እናትሽን ይዘሽ በሰላም መኖር አለብሽ።
አመሰግናለሁ፣ ግን በጣም በዛ።
ለእኔ ያደረግሽው ከዚህ ይበልጣል። ሜሮን በፍቅር አይን ትኩር ብላ አየችው። ልትለየው ባትፈልግም የሚለያዩበት ጊዜ የደረሰ መስሏት አይኖቿ እንባ ቀረሩ። አልቅሺ አልቅሺ የሚል ስሜት ተናነቃት። ይልቃል ድምፅ አውጥታ የምታለቅስ መስሎት በድንጋጤ ዙሪያውን ተገላመጠ። እሽ እንዳታለቅሺ፣ በጭራሽ እንዳታለቅሺ፣ የሰዎችን ትኩረት ትስቢያለሽ። ዝም ዝም በይ አላት ወደ ጆሮዋ ጠጋ ብሎ። እሷም ስሜቷን እንደምንም አምቃ እንደ ተቆጡት ሕፃን ከንፈሮቿን ገጥማ ራሷን በሽታ አወዛወዘች። የቶማስ ሰዎች ወዳጅነታቸውን ስለሚያውቁ እስክንድርን በአይነ ቁራኛ እየተከታተሉት ሊሆን ስለሚችል በወቅቱ እስክንድር አዲስ አበባ ውስጥ እንዳለ ቢያውቅም ሊያገኘው አልፈለገም። 200,000 ብር ባንክ በስሙ ገቢ አድርጎለት ያስገባበትን ወረቀት በፖስታ ቤት ባደራ ደብዳቤ ሊልክለት ወሰነ። ቀሪውን 1,500,000 ብር ወደ ጅጅጋ ባንክ አዘዋወረው። ገንዘብ ተቀባዩ የምትኩን አባት ነው ያደረገው።